ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ ለመላው የእስልምና እምነት ተከታዮች እንኳን ለ1445ኛው የአረፋ በዓል በሰላም አደረሳችሁ። የሰኔ 9 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የፋኖ ኃይሎች በተቆጣጠሯቸው አካባቢዎች የአረፋ በዓል በሰላምና በአንድነት ተከብሯል። የባህር ዳርና የጎንደር ዙሪያን ጨምሮ በአማራ ክልል የሚካሄደው ውጊያ እንደቀጠለ ነው። የብልጽግናው አገዛዝ የዲያስፖራውን ሀብት ለመዝረፍ ያስችለኛል ያለውን አዋጅ አውጥቷል። የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ ነው መባሉ አነጋጋሪ ሆኗል። ዝርዝር አለን። የነበለጠ ሞላ አብን የቀድሞ ፕሬዝዳንቱን ዶክተር ደሳለኝን አሳዳሪን ብልጽግናን ተቹብኝ በሚል ወቀሳ አቅርበዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የፋኖ ኃይሎች በተቆጣጠሯቸው አካባቢዎች የአረፋ በዓል በእስልምና በአንድነት ተከበረ። ለመላው የአማራ ሕዝብ ህልውናና ለኢትዮጵያውያን ነጻነት የሚታገለው የአማራ ፋኖ በዛሬው ዕለት የተከበረውን የአረፋ በዓል ከህዝብ ጋር አክብሯል። በሸዋ መራቤቴና በወሎ የተለያዩ አካባቢዎችም የክርስትና እምነት ተከታይ ፋኖዎች ከሙስሊም ፋኖዎችና ከህዝበ ሙስሊም ጋር በዓሉን በጋራ አክብረዋል። በተለይም በፍቅር አድባሯ ወሎ የሚገኙ ፋኖዎች በተቆጣጠሯቸው አካባቢዎች ያሉ ሙስሊሞች የአረፋን በዓል በሰላም እንዲያከብሩ ጥበቃ ጭምር ሲያደርጉ እንደነበር ተመልክተናል።
لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا صراط مستقيم. أولا بتقوى الله تعالى وطاعته. أيها الناس، في هذه الأيام من كل سنة مدى الدهور والأعوام يستقبل مكة المكرمة وفود الله وضيوفه الكرام، وتفتح جناحيها لتضم بين جوانحها نزول الحرم ورواد بيت الله الحرام وزوار بيت الله الحرام، وتبشرهم بنيل الكرامة وسعادة. إن الله بالناس لرؤوف رحيم. التي أعدها للحجاج الوافدين من عباده المؤمنين ينهلون من بمعين الكرم العظيم. وفي اليوم التاسع من ذي الحجة وهو أفضل الأيام أيها الإخوان، إنه اليوم العظيم، يوم وقوف الأحباب إلى باب الكريم المنان. إنه اليوم الذي ينال فيه الحجاج من الله العفو والغفران ويستوجبون مغفرته ومرضاته، والله ذو فضل الأزمان. فارغبوا فيها فإنها سبب الإحسان والرضوان، ولا تتبعوا خطوات الشيطان فإنه يأمر بالفحشاء والمنكر. الله أكبر، الله أكبر، الله أكبر. إنا أعطيناك الكوثر فصل لربك وانحر. فسرت الصلاة بصلاة العيد وانحر بنحر الضحية، وأمره أمر لأمته لعدم دليل على الخصوصية. فحمل أبو حنيفة الأمر على الوجوب، وحمله الأئمة الثلاثة على السنية، واتفقوا على أن المخاطب بها الحر القادر لا من ثمنها عليه تعسر، وهي لا تصح إلا من النعم الإبل والبقر والغنم، كشرط سلامتها من العيوب المضرة والآلام مما ينقص اللحم وبين في نفسه أثر. فلا تجزئ العوراء البين عورها، ولا العرجاء البين عرجها، ولا المريضة والحزينة التي لا شحم لها، ولا ما قطع من أذنها ثلث أو أكثر. واقتدروا الخصاء وشق الأذان فإن ذلك غير معتبر، ولا يضر كسر القرن إذا لم يحدث فيه في البدن ضرر. ومنع أحمد التضحية بذات القرن إذ يكسر. واتفقوا على أن المجزئ من الإبل ما تم له 5 سنين كما هو مقرر، ومن البقر ما.
በተመሳሳይ የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ በዓሉን አስመልክቶ ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፏል።
የምትመለሱ ድሉ የእናንተ ይሁን።
ከምንም በላይ ነው ያስረሳችሁን ነው። ከምንም በላይ ነው። እንዲህ ያለም አይተን አናውቅም። በጣም አስደስታችሁና አላህ አስደስታችሁ።
እጅግ በጣም እናመሰግናለን ኡስታዙን በመወከል ብሎ በአማራ መጎናጸፍና ምስጋና ይገልጻለሁ። አመሰግናለሁ።
በባህር ዳርና የጎንደር ዙሪያን ጨምሮ በአማራ ክልል የሚካሄደው ውጊያ እንደቀጠለ ነው። በትናንትናው ዕለት በባህር ዳር አቅራቢያ ሜጫ ወረዳ መራዊ ከተማ በቅርብ ርቀትና ወተት አባይ አካባቢ በብልጽግናው አገዛዝ ጦር ላይ የደፈጣ ጥቃት ተፈጽሞ ኪሳራ ደርሷል። በአንጻሩ የፋኖን ክንድ መቋቋም ያቃተው የብልጽግና ጦር ንጹሐን ላይ የበቀል እርምጃ ወስደዋል። በዚህም 13 ንጹሐን ከወተት አባይ ከገበያ ሲመለሱ በብርሃኑ ጁላ ጦር መገደላቸው ተነግሯል። በተጨማሪም 4 ጋሪ ነጂዎች ተገድለዋል። በዚህ በመራዊ አቅራቢያ ጫሬ መካኒ ዋርካ ተብሎ በሚጠራው አካባቢ ፋኖ በወሰደው የደፈጣ ጥቃት 100 አለቃን ጨምሮ 2 ፓትሮል ወታደር ማለቁን የታወቀው 20 የሚሆኑ የብልጽግና ጦር አባላትም በዚህ ጥቃት መገደላቸውም ተነግሯል። እንዲሁም በርካታ መሳሪያዎች በፋኖ እጅ ገብተዋል። በተመሳሳይ በዚሁ በጎጃም ፈረስ ቤት የፋኖ ቤተሰብ ናቸው የተባሉ ሰዎች ንብረቶች በአካባቢው ሚሊሻዎችና በአገዛዙ ጦር አባላት እየተወሰዱ ነው። ቋሚና ተንቀሳቃሽ ንብረቶችን ጨምሮ የቁም እንስሳት የፋኖ ቤተሰብ አባላቶች ናቸው በሚል እየተዘረፈ መሆኑን የታወቀው። በሌላ በኩል በጎንደር ዙሪያ አይባና ደንቀዝ በተባሉ አካባቢዎች ትናንት ከሰዓቱን ከባድ ውጊያ ተደርጓል። በዛሬው ዕለትም በአካባቢዎቹ ከፍተኛ ውጥረት ያለ ሲሆን አምቡላንስም ሲመላለስ ታይቷል። በአካባቢው ውጊያ የተጀመረው የፋኖ ኃይሎች ወደ ጎንደር በሁለት አቅጣጫ ሊገቡ ነው በሚል መሆኑም ተሰምቷል። እንዲሁም በደቡብ ጎንደር ዞን ደራ ሐሙሲት ሳና ከተማ ሰፍሮ የነበረው የብልጽግና ፓርቲ ጥምር ጦር ከ3 ቀናት ውጊያ በኋላ ዛሬ ሰኔ 9 ቀን 2016 ዓ.ም አካባቢውን ለቆ መውጣቱ ተገልጿል። በሶስት አቅጣጫ ተከቦ ሲመታ የሰነበተው የገዢ ቡድን ጥምር ጦር ሲል የሚጠራቸው የመከላከያ ሰራዊት፣ የአድማ ብተናና የሚሊሻ እንዲሁም የፖሊስ አባላት ሙትና ቁስለኛቸውን ሳያነሱ መሸሻቸው ታውቋል። በውጊያው 10 የመከላከያ ሰራዊትና ከ25 በላይ የአድማ ብተና አባላት ህዝብን ከሚገድል ወታደራዊ ስብስብ ጋር አንቀጥልም በማለት ፋኖን መቀላቀላቸውን የአማራ ፋኖ በጎንደር የጀኔራል ነጋ ተገኝ ክፍለ ጦር የፋኖ አባላት ተናግረዋል። በስቴ መካነ ኢየሱስ፣ ወደልጫ፣ ግንዳ ጠመም እና ጅብ አስራ ማርያም ከ800 በላይ የአብይ አህመድ ጥምር ጦር እየገሰገሰ ባለበት ወቅት በደረሰበት የደፈጣ ጥቃት ወደ ኋላ ማፈግፈጉም ተሰምቷል። ይህ በእንዲህ እንዳለ የአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦር አካል የሆነው አጠናዋሴ ብርጌድ በመተማ ወዲ አንበሶና አካባቢው ላይ ጀብዱ እየሰራ ነው። ብርጌዱ ከትናንት 11 ሰዓት ጀምሮ ውጊያ እያደረገ ሲሆን የብልጽግና ጦር ላይ ከፍተኛ የንብረትና የሰብአዊ ኪሳራ አድርሷል። ብርጌዱ ከመተማ እስከ አብራጅራ በሚያዋስነው የመተማ በረሃ የሚንቀሳቀስ ሲሆን ጠላት በቀጠናው እንዳይንቀሳቀስ ማነቆ ሆኖበታል ሲል የአማራ ፋኖ ጎንደር እዝ አስተዳደር ኃላፊ ሻለቃ አንተነ ድረስ ተናግሯል። የብልጽግናው አገዛዝ የዲያስፖራውን ሀብት ለመዝረፍ ያስችለኛል ያለውን አዋጅ አወጣ። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑ ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ባለፈው ማክሰኞ ሰኔ 4 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ ተካሂዶበታል። የአብይ አህመድ መንግስት የገጠመውን የዶላርና የብር እጥረት ለመቅረፍ በመጨረሻም ወደ ዘረፋ መግባቱን ያሳወቀበት አዋጅ ነው። በሶስት ዋና ዋና መንገዶች ንብረቶችን ሊወርስ ይችላል ይላል አዋጁ። እነዚህ መንገዶች ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስና በጥፋተኝነት ላይ የተመሰረተ መውረስ ናቸው። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ህጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖረው ነው። ይህ ሁኔታ መኖሩ ሲታወቅ ወይም አቃቤ ህግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃው በህጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት ረቂቅ አዋጁ ድንጋጌ ያመለክታል። ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በህጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረቱ የገንዘብ መጠን በአዋጁ አንቀጽ 8 ላይ የተደነገገ ሲሆን ክስ የሚቀርብበት ጊዜን አስመልክቶም አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን ረቂቅ አዋጁ ይጠቅሳል። አዋጁ ወደ ኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን፣ አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌዎች ያመለክታሉ። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቤ ሕግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቤ ሕግ የጽሁፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውንም የንብረት ዝርዝር፣ የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃዎችን በማያያዝ በአንድ ወር ጊዜ ውስጥ በጽሁፍ ለአቃቤ ሕግ ማቅረብ እንዳለበት ያመለክታል። የንብረቱን ምንጭ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የሚያቀርበው ማስረጃ ሕጋዊ መሆን እንዳለበትም ተደንግጓል። ማስረጃዎችን ለማቅረብ የተመለከተው የአንድ ወር የጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቤ ሕግ በሚቀርብ አቤቱታ ሊራዘም እንደሚችል፣ ሆኖም የጊዜ ገደቡ ከ6 ወራት በላይ እንደማይበልጥ ረቂቁ ያመለክታል። ምንጩ ያልታወቀ ንብረት ከሚወረስባቸው መንገዶች በተጨማሪ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ የሚፈጸምባቸው ድንጋጌዎችን በረቂቅ አዋጁ ተካተዋል። ረቂቅ አዋጁ በሰጠው ትርጓሜ መሰረት በጥፋተኝነት ላይ ያልተመሰረተ መውረስ ማለት በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ ነው። በዚህም መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው ላይ አቃቤ ሕግ የንብረት መውረስ ማመልከቻ ለፍርድ ቤት ሊያቀርብበት እንደሚችል ረቂቅ ድንጋጌው ያመለክታል። የብልጽግና አዋጅ በዋናነት የሚሰራው ባለጊዜነታቸውን አስታከው ለሚዘርፉ ባለስልጣናት፣ ባለሀብቶችና ተላላኪዎች ቢሆንም ትግበራው የሚከናወነው ግን በሰው ሀገር ለፍቶ በሀገሩ ጥሪት ለማኖር በሞከረው ዲያስፖራና ነጋዴ መሆኑ እሙን ነውና፣ ምክንያቱም ሕጉን አውጪዎቹም ሆኑ አስፈጻሚዎቹ በከፍተኛ ሀብት ምዝበራ ላይ የተሳተፉ ናቸውና። በተጨማሪም የዚህ አዋጅ መውጣት ዋነኛ ዓላማ ብልጽግና ሰዎችን በፖለቲካ አቋማቸው ለመጉዳት በማሰቡ ጭምር ነው። የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ ነው መባሉ እያነጋገረ ነው። የብልጽግና ቡድን የሚዘውረው መንግስት የሚከፍላቸው ወርሃዊ ደሞዝ አልበቃላቸው የመንግስት ሰራተኞች የምሳ ሰዓታቸውን ወደ ቤተ እምነቶች በመሄድ እንዲሁም ቤት ተከራይተው መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩ ተገልጿል። በ2010 ዓ.ም ተሻሽሎ ወደ ስራ ገብቶ የነበረው ባለ 106 አንቀጽ የፌዴራል መንግስት ሰራተኞች አዋጅ ከ6 ዓመታት አገልግሎት በኋላ በ160 አንቀጾች ተዋቅሮ በረቂቅ አዋጁ ላይ ውይይት እየተደረገበት ነው። ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የማያወጣና ተቋማዊ አሰራርና አደረጃጀት ላይ ያተኮረ ነው የሚል ትችት በረቂቅ አዋጁ ላይ ቀርቧል። የመንግስት ሰራተኛውን ህይወት የሚቀይር ስራ እንጂ አዋጅ ማውጣት ብቻ አገርን አይቀይርም የሚሉ ድምጾችም ተሰምተዋል። ለመንግስት ሰራተኞች የሚከፈለው ደሞዝ አነስተኛና ሊያኖር የማይችል ከመሆኑም በላይ በበርካታ የኢትዮጵያ ክልሎች የሚገኙ የመንግስት ተቋማት ደሞዝ መክፈል ተስኗቸው ሰራተኞች ለወራት ደሞዝ ሳይከፈላቸው መቆየታቸውን እንዲሁም በአንዳንድ ክልሎች ደግሞ ከሚቀጥሉት ዓመታት በጀት ተበድረው ደሞዝ እየከፈሉ መሆናቸውን በተደጋጋሚ ሲነገር ይደመጣል። በረቂቅ አዋጁ ላይ በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ በሰጡት አስተያየት በከተማ አስተዳደሩ 70 ያህል የመንግስት ተቋማት ላይ ክትትል እንደሚያደርጉና ስልጠና እንደሚሰጡ ጠቅሰው የሰራተኛው ህይወት እጅግ በሚያሳዝን ሁኔታ ላይ ይገኛል ብለዋል። በከተማ አስተዳደሩ አንድ ከፍተኛ የሚባል ባለሙያ ያልተጣራ ደሞዝ 9056 ብር መሆኑን ጠቅሰው ከዚህ ግብር ተከፍሎበት በእጁ የሚደርሰውን ገንዘብ አስልታችሁ ድረሱበት ሲሉ ተሳታፊዎቹን ጠይቀዋል። በዚህ ደሞዝ የቤት ኪራይ የከተማዋ ጫፍ እንኳን ቢኬድ 10,000 ብር መድረሱን፣ ነገር ግን ይህ ከፍተኛ ባለሙያ ሙሉ ደሞዙን ለቤት ኪራይ ላደርግ ቢል ገንዘቡ እንደማይበቃ አስረድተዋል። በዚህ ሁኔታ ላይ ያለ አንድ ሰራተኛ የተሻለ አገልግሎት መስጠት ይቻላል ወይ? ተፈጥሯዊ ሁኔታ ውስጥ በራሱ ይፈቅድለታል ወይ? ሲሉ ጠይቀዋል። ይህ ችግር ደሞዝ በመጨመርም ይፈታል ብለው እንደማያስቡ ገልጸው በሌሎች አማራጮች እንዲጠቀም ቢደረግ ችግሩ ሊቀል ይችላል እንጂ 2000 ብር ቢጨመር እንኳ ህይወቱ ላይ ለውጥ እንደማያመጣ ተናግረዋል። በዚህም የተነሳ ሰራተኞች አንዳንዴ ቢሮ መጥተው ያለቅሱብናል፣ ምሳ የምንበላበት የለም በማለት በግልጽ ይናገራሉ ብለዋል። ገንዘብ አልበቃቸው ያሉ የመንግስት ሰራተኞች ወደ ቤተ እምነቶች ሄደው እንደሚያሳልፉ አስረድተዋል። የመንግስት ሰራተኛው ታማኝ ግብር ከፋይ ቢሆንም ነገር ግን የሰራተኛውን ህይወት የሚቀይር ነገር እስካልመጣ ድረስ በሚፈልገው ደረጃ አገልግሎት ሊሰጥ እንደማይችል ኃላፊው ተናግረዋል። በተመሳሳይ በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የሰው ሀብት አስተዳደር ዳይሬክተር አቶ ሰለሞን ይልማ የረቂቅ አዋጁን መዘጋጀት የሰማ የመንግስት ሰራተኛ የደሞዝ ጭማሪ አለ የሚል አዝማሚያ እየሰማን ነው ብለዋል። የመንግስት ሰራተኛው የረቂቅ አዋጁን ዝርዝር የማየትና የመስማት ፍላጎት እንደሌለው ጠቅሰው አዋጁ ቶሎ ተዘጋጅቶ ሰራተኛው የሚጠቀምበት አሰራር ካልተዘረጋ በቀጣይ ከሰራተኛው ጋር የምንጋፈጠው እኛው ነን ብለዋል። የመንግስት ሰራተኛው ተስፋ መቁረጡን፣ ችግር ውስጥ መሆኑን የጠቀሱት አቶ ሰለሞን አሁን ስለ አዋጁ ወይም ዝርዝር እንድናወራለት ፍላጎት የለውም ሲሉ አስረድተዋል። በአዲስ አበባ ደንብ ማስከበር ባለስልጣን ውስጥ የሚሰሩና ደንብ የሚቆጣጠሩ ከ6500 በላይ ኦፊሰሮች በወር 3934 ብር እየተከፈላቸው ለ10 ዓመታት በተመሳሳይ ደሞዝ እያገለገሉ መሆኑን ኃላፊው ተናግረዋል። በዚህ የተነሳ መሄጃ ያጡ፣ ቢሮ ምቹ ሁኔታ አለ በሚል እየተደበቁ የሚያድሩ አሉ ብለዋል። በመሆኑም የመንግስት ሰራተኞች መነሻና መድረሻ ደሞዝ ሊስተካከል ይገባል ሲሉ አሳስበዋል። የቤት ሰራተኛ ወርሃዊ ደሞዝ ከ2500 ብር ላይ ባለፈበት በዚህ ጊዜ አንድ መንግስት የጽዳት ሰራተኛ በ1300 ብር መቅጠር የሰብአዊ መብት ጥሰት አይሆንም ወይ ሲሉ ጥያቄ አቅርበዋል። የነበለጠ ሞላ አብን የቀድሞ ፕሬዝዳንቱን ዶክተር ደሳለኝ አሳድሬን ብልጽግና ተቹበት የሚል ወቀሳ ቀረበ። የነበለጠ ሞላና የነጋሻው መርሻ አብን የቀድሞ ፕሬዝዳንቱና የአሁኑ አመራር ዶክተር ደሳለኝ ጫኔ በፓርላማ ውስጥ ልማት ቆሟል፣ ለግብርናው ሴክተርና ለመሰረተ ልማት የሚበጀተው በጀት ከ2010 ጋር ሲነጻጸር በእጅጉ አናሳ ነው፣ በአንጻሩ ለመከላከያ ሰራዊቱ የሚበጀተው በጀት በ90% አድጓልና ወዘተ ማለታቸውን ከብልጽግናው አገዛዝ ቀድሞ ኮንኗል። በዚህም አብን ዶክተር ደሳለኝን የአማራ ሕዝብ ላይ ቆምረዋል፣ የአማራ ሕዝብ ይቅር የማይለው ክህደት ፈጽመዋል፣ የህወሓት ተላላኪና ናፋቂ ሆኗል ሲል በመግለጫው ከሷል። እነበለጠ ሞላ አሳዳሪያችን ብልጽግና ለምን ተተቸብን በሚል ባወጡት መግለጫ ብልጽግና የፈለገውን ቢያደርግ መተቸት ያለበት ህወሓት ብቻ ነው የሚል መልእክት አስተላልፈዋል። በመሆኑም ዶክተር ደሳለኝ ብልጽግናን ስለተቹና የኢኮኖሚ ድቀቱን ከቅድመ 2010 ጋር ስላነጻጸሩ ብቻ የአማራ ህዝብ በድሮን እየተጨፈጨፈ፣ በከባድ መሳሪያ እያለቀ፣ ከተሞች እየወደሙ ምንም ያላለው ድርጅት የአንድ የፓርላማ ተወካይ አባሉ ንግግር ላይ መግለጫ ማውጣቱ እያነጋገረ ነው። የአማራን ህዝብ ማህበራዊ ረፍት መንሳት የሚል ግልጽ አቋም በማኒፌስቶ ላይ ጽፎ የተደራጀው ስልጣን ከያዘ ጀምሮ 27 ዓመት ሙሉ ህዝባችን ላይ የሞት፣ የፍረጃና የድህነት ፖሊሲ የተገበረውን ህወሓትን መልካም ገጽታ የማላበስ ሙከራ ግን ግልጽ ክህደት፣ ተላላኪነት ወይም ናፋቂነት ነው ሲልም ሀገር ያወቀውን ፀሐይ የሞቀውን የኢኮኖሚ ድቀት በመናገራቸው የህወሓት ናፋቂ የሚል የተለመደ ትችቱን አስፍሯል። በኢኮኖሚ ትንታኔ ሰበብ የህወሓት የግዞት ዘመን የተሻለ ነበርና ወደ ቅድመ 2010 ዓ.ም ፖለቲካዊ ምጣኔ እንመለስ ማለት ግን ቅር የማይባል ህወሓትን የመናፈቅና በአማራ ህዝብ ህልውና ላይ እንደ መቆመር እንቆጥረዋለን። ግልጽ ክህደት ነው ይላል አብን በመግለጫው። ዳሩ ግን የፓርላማው አባሉ ህወሓት ይመለስ ባላሉበትና ስሙን እንኳን ባልጠሩበት አኳኋን የአገሪቱ ኢኮኖሚ ከአብይ አህመድ መምጣት በኋላ መላሸቁን ጠቁመዋል። የነበለጠ ሞላ አብን ግን ይህ ንግግር ስለ ህወሓት እንደማያነሳ ቢያውቀውም አሳዳሪው ደካማ ኢኮኖሚና አገር እንደገነባ መነሳቱን አልወደደውም። በዚህም ያለፈበትን በህወሓት ተላላኪነት የማብሸቅ ፖለቲካ ለመጫወት ሲጥር ታይቷል። አሊያም እነበለጠ ሞላ የብልጽግና ተላላኪ ሆነዋልና ሌላኛውም የሌላ ተላላኪ ይመስላችኋል የሚል ትችት እየተሰማ ነው። ምዕራባውያኑ የፑቲንን የተኩስ አቁም ቅድመ ሁኔታ ውድቅ ማድረጋቸው ተሰማ። የሩሲያና ዩክሬን ጦርነትን ለማስቆም ባለመ ስብሰባ ላይ ተሳታፊ የሆኑ ምዕራባውያን አገራት ፕሬዚዳንት ቭላዲሚር ፑቲን ጦርነቱን ለማስቆም ያስቀመጡትን ቅድመ ሁኔታ ውድቅ አድርገዋል። የጣሊያን ጠቅላይ ሚኒስትር ጂዮርጂዮ ሚሎኒ የፕሬዚዳንት ፑቲንን ቅድመ ሁኔታ ፕሮፓጋንዳ ብለው ከገለጹት በኋላ እቅዱ ዩክሬን ከዩክሬን ለቃ መውጣት አለባት የሚል ነው ብለዋል። የጀርመኑ ቻንስለር ኦላፍ ሾልዝ ደግሞ የፑቲንን ቅድመ ሁኔታ አምባገነናዊ የሰላም ጥሪ ብለውታል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሪሺ ሱናክ ደግሞ ከቅድመ ሁኔታው ፑቲን ጦርነቱን የማስቆም ፍላጎት እንደሌላቸው መረዳት ይቻላል ብለዋል። ጦርነቱን ለማስቆም አልሞ ለ2 ቀናት በስዊዘርላንድ እየተካሄደ የሚገኘው ስብሰባ ሲጠናቀቅ አገራቱ በሚያወጡት የውሳኔ ሀሳብ ላይ የዩክሬን ሉዓላዊነትና የግዛት አንድነት እንዲከበር ይጠይቃሉ። እንዲሁም ዩክሬንን በኒውክሌር ጦር መሳሪያ ማሸበር ተቀባይነት የማይኖረው ተግባር ነው በሚል ይስማማሉ ተብሎ ይጠበቃል። መሪዎቹ የሩሲያው ፕሬዝዳንት ቭላዲሚር ፑቲንን ቅድመ ሁኔታ አጥብቀው የተቹት ፑቲን ከ2 ቀናት በፊት በዩክሬን ላይ ለከፈቱት ዘመቻ ማብቂያ ይሆናል ያሉትን ቅድመ ሁኔታ ካስቀመጡ በኋላ ነው። ፑቲን የዩክሬን መንግስት በከፊል በሩሲያ ከተያዙት አራት ክልሎች ማለትም ከዶኔትስክ፣ ሉሃንስክ፣ ሄርሶን እና ዛፖሬዥያ ለቆ መውጣት አለበት ብለዋል። የሩሲያው ፕሬዝዳንት ጨምረውም የሰላም ስምምነቱ ከመጀመሩ በፊት ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል የመሆን ፍላጎቷን ጨርሳ መተው አለባትም ነው ያሉት። ኪየቭ በእነዚህ ቅድመ ሁኔታዎች ላይ ውሳኔ ለማሳለፍ ዝግጁ ስትሆን በእኛ በኩል ወዲያውኑ ተኩስ እንዲቆምና ድርድር እንዲጀመር ትዕዛዝ እናስተላልፋለን ብለዋል ፑቲን።
የፑቲንን ቅድመ ሁኔታ ዩክሬን እንደማትቀበል ቀድማ አስታውቃለች። በተመሳሳይ አሜሪካ ቅድመ ሁኔታው ተግባራዊ እንደማይደረግ ገልጻለች። ሩሲያ ባልተጋበዘችበት እንዲሁም ቻይና ለመገኘት ፈቃደኛ ያልሆነችበት የስዊዘርላንዱ ስብሰባ ከ90 በላይ አገራት ተሳታፊ እየሆኑ ይገኛሉ። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ አገራቸው ለዲፕሎማሲ እድል መስጠት መፈለጓን እንዲሁም በጋራ ጥረት ጦርነቱ ማስቆም እንደሚቻል እምነት እንዳላቸው ለስብሰባው ታዳሚዎች ተናግረዋል። በዚህ ጉባኤ ላይ የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እንዲሁም የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደር ላይን ተሳታፊ ናቸው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።